ቅዱስ የዛሬ ሙዚቃ ቦታውን አግኝቷል። እረ ገላጋይ ነው እናንተ። ዛሬማ የገላጋይ ያለሽ ነው የሚያስብለው። ብሩኬ እኮ እናንተ አጨማትሮ አጨማትሮ ጣለው። ብሩክ መማታት የለብህም እኮ ነበር። ልጁ ራሱ አጥንት እኮ ነው፣ አጥንቱ ይወግሃል እኮ። እና ለማንኛውም ታምራቱ እንደቀጠለ ነው። ብሩክና ቅዱስ የተፈነካከቱ። ብሩክ የወላችሁ ዱላ ነው የሚቀድመው ብያችኋለሁ። እንግዲህ ልክ ዳኒን የቀመሳት ቦክስ ዛሬም ቅዱስ ቀምሷታል ማለት ነው። እኔ ግን ግራ የሚገባኝ ነገር ከብሩክ ጋር የሚመጡ ወንዶች፣ የሚጣሉ ወንዶች ገና ሲያዩት ነው መሰል የሚፈሩ፣ እንደው ራሳቸውን መከላከልም አይችሉ። እንደው ባትመታ ራሱ አንተ ወይ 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 ለሀይሚ መሄም አይሆንም። አይ አስጠላኝ። እውነቴን ነው። የሚመታ ወንድ፣ ቆሞ የሚመታ ወንድ ወንድ አይደለም። ይሄ ስራው ጅን ቅዱስን ተናገርሽ እንዳትሉኝ፣ ስራው ጅል ነው። እውነቴን ነው። ይሄ ባል አይሆንም እንዴ! ምን ሆናችኋል? ሲመታ ቆሞ የሚመታ ወንድ ወንድ አይደለም። ሚስቱ ፊት መመታት ትልቅ ውርደት ነው። እና ቡራዬ ዛሬ አንድ ቦክስ አቸልሶታል ማለት ነው። አይ ቅዱስን የኔ ጠንበልን የኔ ሸበላ ወይ ጎዳህ እንዴ! ጎርቶሃል። በጣም ነው የመታህ አይደለ? አይ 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 አይ፣ ይህን ልጅ ሆስፒታል ውሰዱልኝ በአፋጣኝ። ሀይሚ ሶፍት ነገር አታቀብም። የመታህን ለምን አላሳየኝም? እና ያው ዞሮ ዞሮ ታምራቱ እንደቀጠለ ነው ድራማው። እናንተ ዛሬ ግን ሲንጫጩ ዋሉ እኮ በፈጣሪ፣ ሲያቁነጠንጣቸው ነው የዋለ። እንዴት እንደሚመሽላቸው አሁን ለምለም እስከምትመጣ አሰብኩት ዩቲዩበሮች። እና ምን ነው ተንጫጫችሁ? እሳ እንዴ አሽሙራችሁ በፈጣሪ ስም። ሀይሚ ብትሉ ብሩክ ብትሉ በቃ ሁሉም በአሽሙር ለበለቧት ነው የምላችሁ። እና ዛሬ ፈስ ያለበት ዝላይ አይችልም ብላለች ለሙዬ። ዛሬ ደግሞ ልታፍረጠርጠው ነው። አቤት ዛሬ ማን ይሆን እናንተ የሚብጠለጠለው? ማን ይሆን የሚብጠለጠለው? ሁልሽም አይንሽን አፍጥጠሽ እያየሽ ነው። ጠብቁ፣ በቃ ጠብቁ ማለት ነው። እና ዛሬ እንግዲህ የብሩክና የሀይሚ ቪዲዮ ሁላችንም አይተናል። ቅዱስና ሀይሚ እንደ reality ስናወራው ከሀገር ሊወጡ አይደለም። አሁንም ሀይሚ ለብሩክ ፈተና እያቀረበችለት ነው። ቅዱስና ሀይሚ ተመካክረው ነው ብሩክን ከሀገር ሊወጣ ነው በይውና ከዛ በኋላ የእውነት እንደሚያፈቅርሽ እና እንደማያፈቅርሽ፣ የማይፈልግሽ ከሆነ ከኔ ጋር እንድትሄጂ ይፈቅድልሻል፣ የሚፈልግሽ ከሆነ ደግሞ ወደ እሱ ያስቀርሻል ነው። አሁን ብሩክ ከሀገር ልወጣ ነው ሲል እኔ ምን አገባኝ አለ። እንዴ ምን ሆነሃል ቡራዬ? የጀመርከውን ቦክስ ጨራርሰ ማለት ነው። በቦክስ እዛ ከረባብተው ማለት ነው። ጥላት ሳይሆን መሄድ ያለብህ ሀይሚዬን ይዘሃት መሄድ አለብህ። ባለፈው ጋሽ እያደረሰቶኛ ምናምን ስትል ነበር አይደል እንዴ? እሺ አደረው ወሬ ብቻ ነው፣ ተግባር የሚባል ነገር የለም። ብሩክ ከፈለካት ማለት ነው ሀይሚ ከሀገር ልወጣ ነው ከቅዱስ ጋር ስትልህ እንዴት ዝም ትላለህ? Question mark። የሚፈልጋት ከሆነ ሀይሚ መጨረሻ ላይ ስታጣኝ ይገባሃል አለች። ገባችሁ አይደለ? ይሄ ማለት ምንድን ነው? ሀይሚ ፈተና ነበር ያቀረበችለት። አሁን ከቅዱስ ጋር ልሄድ ነው፣ ሊንዳን አልፈልጋትም ብላል አይደል? ከሀይሚ ጋር መሆን የምትፈልገው እሺ፣ መሆን የምትፈልግ ከሆነ መሆን እንደምትፈልግ አሳያት። ስትደውል እንኳን በስነ ስርዓት እያወራት አይደለም። አሁን ላይ ብሩኬ እንደተገፋ ሰው ነው እየሆነ ያለው። ነገር ግን ሀይሚ አሁን ከሀገር ልወጣ ነው ከቅዱስ ጋር ስትለው ብሩክ ምን አገባኝ ነው አለ። ከፈለግሽ ሂጂ፣ እኔን እዚህ ጋር መጥራት አያስፈልግኝም፣ እንደው ቻው ልበልህ ብዬ ነው የጠራው አለችው። So ምን አገባኝ ነው እሱ እያለ ያለው። So የእውነት የምትፈልጋት ቢሆን ቅዱስን አዎ ከረበትከው፣ የከረበትከው ደግሞ የሆነ ነገር ስለተናገረ ክብርን ስለነካ ነው። ነገር ግን ገፈታትረህ እሱን ይዘህ መሄድ ትችላለህ። ገባህ አይደለ? ይዘህ ስትሄድ ሀይሚ መሄድ ካንተ ጋር አልፈልግም፣ አልፈልግም፣ ካንተ ጋር መሄድ አልፈልግም፣ ከቅዱስ ጋር መሆን ነው የምፈልግ ብላህ ነጥቃ ከሄደች እሺ እሷ ነው። ነገር ግን አንተ እንደፈለገሽ ብለህ ጥላት ነው የሄድከው ማለት ነው። ይሄ ትልቅ ስህተት። እኔ ቪዲዮ የምሰጠው፣ አስተያየት የምሰጠው በነገራችን ላይ እንደ ቪዲዮ ነው። ድራማ ምናምን፣ አዎ ድራማ ነው። ይሄማ ምን ድብና አድርገሽ ነው ሁልሽ የምታውቂና ቅመሞችዬ፣ የማዳም ቅመሞች ዛሬ ደግሞ አዲስ አጀንዳ አውጥታችኋል። እኔን ጨምሮ እኔ ሳላየሁትም አሁን አይደል እንዴ comment ላይ እያየን እኛ የማዳም ቅመሞች ጀግና ነን፣ እብድ አይደለንም እንዴ? እንደ እብድ ነው እንዴ? ራሳችሁን ቆጥራችሁ ነበር እንዴ? መናገር ራሱ አይጠበቅባችሁም እኮ። እኛ እኮ ማለት ነው ስለኛ እኮ ማንም ማውራት አይጠበቅበትም። የታወቀ ነው፣ በደንብ የሚታወቅ ነገር ነው። እና የምን እብድ አመጣችሁብን? ነካ ያረጋችኋል። አዎ እኔ በስልክ ራሱ ሲያወሩኝ አንዳንድ ሰዎች ፌስቡክ ላይ ምናምን የታወቁ እንዴ እናንተ እኮ አንዳንዴ እኮ እንደ እብድ ያረጋችኋል፣ የአረብ ሀገር ሰው እኮ አይታመንም የሚሉኝ ሰዎች አሉ። እነሱን ማለት ነው በደቂቃ በ block ነው ማጠጣቸው ጥርቅ አድርጌ ሰድቤ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ምንም ነገር እንዳይሰማችሁ። እንዴ እነሱ ታዲያ እንደ እብድ የሆነ እንደ ቆሻሻ ነው የሚያዩን። የምር እውነት ነው። ሰላም ራሱ አይሉንም በስነ ስርዓት፣ በቃ ሰላም አይሉንም። ገባችሁ? እዛ ሽንት ቤት ሲያጥቡ ኖረው መጥተው ምናምን ነው የሚሉን። እዛ በዘይት ፊቷን ስጠብስ ከርማ መታ ምናምን። ስለዚህ እንዳይሰማችሁ የኔ ማሮች፣ እንዴ ቅመሞችዬ፣ ደግሞ በዚህ ደግሞ ልታዝኑ ነው እንደኛ? አንበሳ ነብር እኮ ነን። ግን ደግሞ እኛ አንዳንዴ እንደዚህ የሚያሰድብን የራሳችን ስራ ነው። ገባችሁ? ገንዘባችን በስነ ስርዓት አንይዝም፣ ለማን መስጠት እንዳለብን አናቅም። ነገር ግን እንደ ለምለም መሆን ትችላላችሁ። አንበሳ ጎበዝ መባል እንችላለን። ገባችሁ? ከሰራችሁ እና ዩቲዩብ ክፈቱ። ዩቲዩብ ትንንሽ ዩቲዩበሮችን የማዳም ቅመሞችን አባረታቱ። እዛ እንትን እየሄዳችሁ አታሽቃብጡ። አሁን አንዳንድ ጎበዝ ሴቶች አሉ፣ ትንንሽ ዩቲዩበሮችን የእኛንም የሌሎችንም የሚያበረታቱ የማዳም ቅመሞች አሉ። ግን አብዛኞቻችሁ ለእንትን የምታሽቃብጡ፣ ሄጂ ወደዛ ሽምብ። እኛ ዩቲዩብ ስንሰራ ምን እንደሚሉ ታውቃላችሁ? አንዳንድ የማዳም ቅመሞች፣ ሁሉም አይደሉም፣ አንዳንዶቹ እኛዋን ስለ እነሱ ስንፈተፍት እውነቱን ስንናገር እነሱ ያደንቋቸው አይደለ? የማዳም አንዳንድ በግ እኮ አሉ። ሁላችንም ጀግና አይደለንም። አንዳንድ በግ ንፍጥ ነፈዝ አለ። እነሱ ማለት ነው ይመጣሉ። እኛ ይህ ዝም ብለሽ አንቺ ደግሞ ስለ ሀይሚ፣ አንቺ ስለ ብሩክ፣ አንቺ ስለ አብርሽ፣ አንቺ ስለ ሩታ ልታወሪ እዛው ሽንት ቤት ሽንጠቢ ማዳም እየጠራችሽ ነው። ታይ ባክሽ፣ ታይ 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 ታይ። ምን አይነቷ ቁንቆናም ናት በመብርሃን ደ ምን ሆነሽ ነው የምታሽቃብጭው? እኛ በትርፍ ጊዜያችን ነው ዩቲዩብ የምንሰራው የኔ ማር። ስራችን ጨርሰን ተደብቀን ከክላሳችን ውስጥ ሆነን ለምንሰራው። Anyway ዋስመኝ ምንድን ነው ይሄን እንግሊዘኛ እኮ ሰሞኑን እኮ ፋሽን አደረግሽው። ዛሬ ደግሞ አዲስ እንግሊዘኛ መጣው። Anyway ነው ያልኩት። Oh my God, oh my God, ኦላላ ይሄ ነገር ከየት ነው የመጣው guys? አዲስ እንግሊዘኛ fabricate አድርጊያለሁ። በነገራችን ላይ እኔ እንግሊዘኛ እየለመድኩ ነው ከእናንተ ጋር። እድሜ ለእናንተ፣ እድሜ ለእናንተ። እና አንዳንዶቻችሁ እንዲሁም ለምደሻል ስመኝ እንዴት ነው ቀጥይበት እያላችሁ ነው። Well እንግዲህ አሁንም ደገምኩት። ኧረ ዛሬ እንደ ጅል ግን ብቻ ነው ስቅ እና የኔ ውዶች ግን እኮ ፈታ ነው የምታደርጉኝ። የምር ከእናንተ ጋር እኔ ፈታ ባለን ምን አይነት ጭንቀት ውስጥ እንደምገባ imagine። አሁንም ደገምኩት። አዎ ስመኝ በጣም ብዙ እንግሊዘኛ እየወረወርሽ ነው። Well እንግዲህ ምን አስበሽ ነው እናቱ እናላችሁ የኔ ውዶች ዛሬ የነ ሀይሚን ቪዲዮ ኮመኮምኩላችሁ ስራ ስጨርስ በጣም ይገርማል። ቅዱስ ግን ፊጥ ፊጥ ብለሻል bro ምነው ምነው እንደ ቪዲዮ ነው አስተያየት ምሰጣችሁ ብያለሁ። Well እንግዲህ ቅዱስ ሀይሚን ከሀገር ይዣት ልወጣ ነው አለ። ከሶስቱም ላይ አስተያየት ልሰጥ እችላለሁ። ብሩክ ላይ መጀመሪያ ሰጥቻለሁ። አሁን ሀይሚና ቅዱስ ይካሄድባቸዋል። በመጀመሪያ ደረጃ ቅዱስ ከሀገር እንውጣ አልካት። የት ነው የምታወጣት? እንዴት ስትባል መልስ የለህም። ከብሩክ ለመራቅ ከሀገር መውጣት እኮ አስፈላጊ አይደለም። እስከ መቼ ነው ከሀገር ወጥታችሁ ወይም የሆነ ቦታ ሄዳችሁ እንትን የምትሉት? ስትመለሱ እኮ ብሩክ አሁንም አለ። ገብቷችኋል? ዘላቂ የሆነ መፍትሄ ማቅረብ ነው። በቃ መለየት ከሆነ እስከ መጨረሻው መለየት ነው። ነገር ግን ሀይሚና ብሩክ የሚዋደዱ ከሆነ ቅዱስ መሀል ላይ ምን ትሰራለህ አንተ? ቆይ ለምንድን ነው የምታጨበጭበው? የሚዋደዱ ከሆነ ተዋቸው። ስለሚዋደዱ እኮ ነው እየተገናኙ እየረበሹ ያሉት። ገባህ አይደለ? So የሚዋደዱ ከሆነ ከህይወታቸው ውልቅ በል። የማይዋደዱ ከሆነ ደግሞ እሱ አዲስ አበባም ሆኑ ሌላም ቦታ ሆኑ አይገናኙም። ካልተፈላለጉ ሊገናኙ አይችሉም። የሚፈላለጉ ከሆነ ግን ብታረቃትም ነገ ተመልሳ ስትመጣ አብረው ይሆናሉ። ቅዱስ ይሄ ነው በቃ ትክክለኛው። ሀይሚሻ ደግሞ ቅዱስ እንሄድ ስላለሽ አብረሹ ልትሄጅ ነው እንዴ? እናቱ ምንሼ ነው ሀይሚዬ፣ የኔ ቸኮሌት ከአንቺማ ይሄ አይጠበቅም። አብረሽ እንደ በግ እየተጎተትሽ ሄደሽ አብረሽ ልትኖሪ ነው እንዴ እንደነ ሩታ? ይሄን አታደርጊውም፣ አታደርጊውም። እንደዚህ ማድረግ የለብሽም። ሲጀመር እሺ የሚል ነገር ላስብበት ራሱ የሚባል ነገር የለም። የኔ ውድ እንዴት ነው ወንድ ተከትለሽ ቤተሰብሽን ሁሉ ነገር ትተሽ የምትሄጂው? ድራማ ነው ግን እንደ ቪዲዮ ነው ብያቸዋለሁ guys፣ እንደ ቪዲዮ ነው አስተያየት የሚሰጠው። Well እንግዲህ ሀይሚዬ ተከትለሽ ቅዱስን ሊሄድ ላስብበት ራሱ ማለት የለብሽም። አይሆንም የሚል መልስ ነው ለዚህ ያለው። ሌላ ብሩክ ነው። ብሩክን ያው ለመፈተን ብላ ነው ልትሉ ትችላላችሁ። አዎ ለመፈተን ብላ ሊሆን ይችላል ግን ብሩክም እንግዲህ ልሄድ ነው ስትለው ምን አገባኝ ነው እያለ ያለው።
ለምን ጠራችሁ ነው እያለ ያለው። እና ሀይሚ ዛሬ መጥራት የለብሽም ነበር። ምክንያቱም ሁለቱ ልጆች እየተጎዳዱ ነው፣ እየተደባደቡ ነው። አሁን ደግሞ ነገ ቅዱስ ብሩክን እደባደባለሁ ሊል ይችላል። እንግዲህ ደግሞ የነገውን ቪዲዮ የምናይ ይሆናል። ሀይሚ ተከትለሽ በጭራሽ በጭራሽ መሄድ የለብሽም። በጣም ነው የሚደብረው። ብሩክም ሲሆን ማንም ጎረምሳ መጥቶ ሀይሚ ልውሰዳት ሲል ፈቅደህ ሂጅ ማለት የለብህም። ገባ? ቁንጥጥ ማድረግ አለብህ።